ሮቢንሰን የሚባል በአሜሪካ ሚቺጋን ዩኒቨርሲቲ ውስጥ ያለ አንድ የባህል ጥናት ተመራማሪ ፈረስ ከዛሬ 50 ሚሊዮን ዓመት በፊት ከሰው ልጅ ቀድሞ እንደተፈጠረ ነው የሚያነሳው። ከዛ በፊት ግን የፈረሶችን አጥንት የሰው ልጅ በተለያየ ቁሳቁስ መልክ ልክ በድንጋይ መቁረጫ፣ በተለያዩ እንስሶች አጥንት ይጠቀምበት እንደነበረ ሁሉ ከፈረስ አካል ቁሳቁስ ሁሉ ይሰራ ነበር ብሎ ያነሳል ሮቢንሰን።
የሰው ልጅ እንስሳትን አላምዶ መጠቀም ከጀመረ ጊዜ ጀምሮ የፈረሶች ታሪክ እዛ ጋር ነው ቁርኝታቸው ከሰው ልጅ ጋር የሚጀምረው ማለት ነው።
በመላው ዓለም በሚገኙ ስልጣኔዎች ሁሉ ከፍተኛ ድርሻ እንደነበረው ይነገርለታል። በሚሰጠው ግልጋሎትም ተወዳዳሪነቱን ብሎም ፈጣንነቱን ያወቀው የሰው ልጅም ፈረስን ለእርሻ ተግባሩ ተጠቅሞበታል። በጦርነት ታሪኮቹም አሳትፎታል። ደግሞም በዘመድ ጥየቃው፣ በሰርጉ፣ በበዓላቱ እየተገኘም ደምቆበታል።
ከአካባቢ አካባቢ ተነስተን ስንሄድ ደግሞ የተለያዩ ባህሎቻችንን ለማጀቢያ ልንጠቀም እንችላለን። ሰርግ ሊሆን ይችላል፣ እንደገና የቀብር ስነስርዓት ሊሆን ይችላል። ብቻ እነዚህ ሁሉ ክዋኔዎች ያለ ፈረሶች የማይከወኑበት ብዙ አካባቢ እንዳለ አይቻለው።
ከእምነቱ ጋር ሁሉ ይያያዛል ማለት ነው። እነዚህ አማልክት የሚባሉት ራሱ ተቀምጠው የምናያቸው ፈረስ ላይ ነው። በሬ ላይ ወይም ላም ላይ ምናምን ሳይሆን ፈረስ የክብር ምልክት ሁሉ ነው።
እንዲሁም ለምሳሌ በኢትዮጵያ ስልጣኔ ከየሃ ስልጣኔ እስከ አክሱም ስልጣኔ፣ ከአክሱም እስከ ላሊበላ፣ ከላሊበላ እስከ መሳፍንት ዘመን በነበሩ ስልጣኔዎች ውስጥ ሁሉ እስከ 19ኛው ክፍለ ዘመን በኢትዮጵያ ታሪክ ውስጥ አብሶ ተክለ ጻድቅ መኩሪያ እንደሚለው ለፈረስ ነገስታት ያላቸው ክብር ሁሉ የተለየ ነበር። እንደ አብነት ብናነሳ አጼ ፋሲል ዞብል ይባላል ፈረሳቸው። ፈረሳቸውን ከመውደዳቸውም አንጻር ቤት ውስጥ ነው እኮ የሚያሳድሩት የነበረው። ስለዚህ በኢትዮጵያ የነገስታት የስነ መንግስት ታሪክ ውስጥ ፈረስ የያዘው ቦታ እጅግ ቀላል የሚባል ነው።
ከዚህ ሁሉ ታሪኮቹና ግልጋሎቱ መካከልም እጅግ ጥንታዊና ተወዳጅ እንደሆነ በሚነገርለት ፈረስ ግልቢያ ውድድርም አውሎታል። ይህም የፈረስ ግልቢያ ውድድር በጥንታውያን ግሪክ፣ በሮም፣ በባቢሎንና በሶሪያ፣ በአረቢያ እንዲሁም በጥንቷ ግብጽ ይካሄድ እንደነበርም አርኪኦሎጂካዊ ጥናቶች ይጠቁማሉ።
የሰው ልጅ ፈረስን አላምዶ ማለት ለራሱ አገልግሎት ከዋለበት ጊዜ ጀምሮ ፈረስን እንደ ስፖርት ውድድር ይጠቀሙበት እንደነበረ ይገለጻል። ከዛ ዘመን አንስቶ የመጣ እንደሆነ ነው የታሪክ ድርሳናት የሚያመላክቱት። በተለይ እንደ ውድድር ለምሳሌ ኦሎምፒክ ከተጀመረበት ጊዜ በፊት፣ ከክርስቶስ ልደት በፊት ከ3500 ዘመን በፊት equestrian የሚባለው አሁን ዘመናዊ ሆኖ የመጣው የፈረስ ስፖርት ውድድር ይደረግ እንደነበር አንዳንድ የአርኪኦሎጂ ጥናቶችና የረጃጅም የታሪክ ጽሁፎች ይገልጻሉ።
የኢትዮጵያ የታሪክ ድርሳናት እንደሚያስረዱት በሀገራችን በልዩ ልዩ አካባቢዎች እንዲህ አይነት ውድድሮች ይካሄዱ እንደነበረ ታሪክ ይናገራል። በተለይም በየትኛውም ማህበራዊ ደረጃ ያለው የማህበረሰብ ክፍል እንዲሁም ነገስታቱ፣ ቤተሰቦቻቸው በእርስ በርስ መካከል የፈረስ ግልቢያ ውድድሮችን ያካሄዱ እንደነበረ ታሪክ ይናገራል።
በተለይ በዘመነ መሳፍንት ወቅት ማለት ተራው የህብረተሰብ ክፍል ብቻ ሳይሆን ነገስታት ጭምር በፈረስ ስፖርት ውድድር ላይ ልክፍት አድሮባቸው እንደነበር ይገለጻል።
ለምሳሌ በእኛ ሀገር ታሪክ መሪዎች፣ ያኔ የነበሩ ገዢዎች፣ ያኔ የነበሩ ንጉሳውያን፣ የንጉሳውያን ቤተሰብ በፈረስ እስከ መጠራት ድረስ ለምሳሌ አባ ታጠቅ፣ ዞብል፣ አባዳኘው እየተባለ ንጉሶቻችን ራሱ በፈረሶቻቸው ስም እስከ መጠራት የደረሱበት ታሪክ ነው ያለን።
አስበው እንግዲህ ነገስታቶች ራሱ በቃ የፈረሶቻቸው ስም አውጥተው የፈረስ ጉግስ በመጠቀም በፈረስ ኮርቻ በፈረስ ጀርባ በመጓዝ እያንዳንዱ ታሪካቸውን ሁሉ እያንዳንዱ footprint ከፈረስ ጋር ነው አብሮ የተፈጠረው ማለት እንችላለን።
ስብሐት ገብረ እግዚአብሔር ምን ይላል? ራስ አሊ በጌ ምድርን ይመሩበት በነበረበት ጊዜ አንድ የእንግሊዝ ዲፕሎማት፣ ፕላውደን የሚባል የእንግሊዝ ዲፕሎማት ራስ አሊን ለማግኘት ከ2 ዓመት በላይ ፈጅቶበታል። ምክንያቱም ደብረ ታቦር አካባቢ የዛን ጊዜ መቀመጫ የራስ አሊ ግዛት መቀመጫ የነበረችው ደብረ ታቦር አካባቢ እሳቸው ጃን ሜዳ እየሄዱ ወይም አጅባር አሁን ስቴዲየሙ የተሰራበት አካባቢ እየሄዱ የፈረስ ውድድሮችን ይመለከቱ ስለነበር ስራቸው ላይ ተጽዕኖ አድርጎባቸው የውጭ ዲፕሎማሲውን እንኳን መከታተል እስከማይችሉበት ጊዜ ደረጃ ደርሰው ነበር እና በተራው ሕዝብ ብቻ ሳይሆን በነገስታትም በእጅጉ የሚወደድ ስፖርት እንደሆነ ይገለጽለታል።
የንጉስ ወይም የንግስት በዓል ሲከበር፣ ያ ማለት የልደት በዓል ሲከበር በፈረስ ይታጀብ ነበር። ትርኢት ይካሄድ ነበረ። ያ ዝም ብሎ ትርኢት ወይም show የምንለው ነው እንጂ horse show የሚባል አለ። እሱ ነው የሚካሄደው እንጂ በውድድር መልክ የሚካሄድ አልነበረም።
የፈረስ ግልቢያ ውድድር ከጥንትም ተወዳጅ ነበርና ኢትዮጵያውያን ነገስታት ከተሞቻቸውን ሲመሰርቱ እንኳን አካባቢው ለፈረስ ግልቢያ አመቺ መሆኑን ያረጋግጡ እንደነበርም የአጼ ሱስንዮስ ዜና መዋዕል ጸሐፊ በታሪክ ሰነዳቸው አስፍረዋል።
ሶስት ጥናቶች እኒህ። የመጀመሪያው ነገር Ethiopian Riders and Their Horses የሚለውን አንድ ጥናት፣ የሮቢንስን ጥናት፣ በተመሳሳይ በአዲስ አበባ ዩኒቨርሲቲ ሰዋገኝ አስራት ፈረስና የፈረስ ማህበራዊ ፋይዳ በሚል፣ እንደዚሁም መንገሻ አዲስ አንተ የሰራው ስለ ፈረስ የማስተርስ ዲግሪ መመረቂያ ጽሁፍ ላይ አያቸዋለሁ። እሱ ላይ የሚያነሳው ነገር ፈረስና የሰው ልጅ በተለይ ፈረስና ኢትዮጵያውያን የተለየ ግንኙነት አላቸው። ቅድም እንዳለው ከባህላዊ ክዋኔያቸው አንዱ የጀግንነታቸው ማሳያ ነው። ከዛ ውስጥ ደግሞ ለምሳሌ ወንዳ ወንድ በጣም መመረጫ ጉልበት ያለው በጣም ቀልጣፋ መሆኑ የሚታወቀው በፈረስ ጉግስ አሸናፊነቱ ነው። ስለዚህ ተክለ ጻድቅ መኩሪያ ቅድም ብለህ መጽሐፍቶች የምታያቸው ጎበዛዝት አቅማቸውን ለመለየት፣ አንዱ ከአንዱ ብልጫውን ለማሳየት፣ በጦር ብቁ ደረጃ መድረስ፣ አንድን ሴት ማስተዳደር አቅሙ እንዳለው በማህበረሰቡ ከፍተኛ የጎላ ቦታ ለማግኘት ፈረስ ጉግስ ማሸነፍ አለበት። ስለዚህ ፈረስ ጉግስ ትልቅ ቦታ ነበረው።
ታዲያ ባህላዊ ፈረስ ግልቢያ ውድድር ይህን የመሰለ መልክ ይኖረው እንጂ ከዘመናት በኋላ በዓለም ሀገራት ዘንድ እየዘመነ እንደመጣና በዋናነትም በ18ኛው መቶ ክፍለ ዘመን የፈረስ ውድድር በደንብ እየሰፋ ተወዳጅም እየሆነ መጥቷል። ይህ ተወዳጅነቱም ባለንበት ዘመን በሚሊዮን ዶላሮች ወጪ የሚደረግበት እንዲሁም የ100,000 ሰዎችን ቀልብ መሳብ እንደቻለ ይነገርለታል።
በተለይ ከ1908 ኦሎምፒክ ጀምሮ በርካታ የፈረስ ስፖርት ውድድር አይነቶች፣ ለምሳሌ ፖሎ ስፖርትን ማንሳት እንችላለን። የፈረስ ይሄ horse polo የሚባለው ውድድር ማለት ነው። ከሱ ውድድር ጀምሮ በጣም በርካታ የፈረስ ስፖርት ውድድሮች ኦሎምፒክ እየገቡ እየወጡ እየገቡ እየወጡ አሁን ሰዓት ላይ ሶስት አይነት የፈረስ ስፖርት ውድድሮች አሉ። እነዚህ ሶስት አይነት የፈረስ ስፖርት ውድድሮች 4 ዓመት ጠብቀው ኦሎምፒክ ላይ ይደረጉ እንጂ በየቦታቸው የ tournament ውድድሮች አሏቸው። አሜሪካ ላይ የሚደረገው ውድድር አለ፣ አየርላንድ ላይ የሚደረግ ውድድር አለ፣ እንግሊዝ ላይ የሚደረግ ውድድር አለ። እንደገና ደግሞ ወደ መካከለኛው ምስራቅ ስንመጣ ደግሞ እዚህ ዱባይ የሚደረግ ውድድር አለ፣ አቡዳቢ የሚደረግ ውድድር አለ።
የፈረስ ግልቢያ ውድድር እንደ ሌሎቹ የስፖርት አይነቶች ዓለም አቀፍ የማወዳደሪያ ሕግ የተዘጋጀለት ሲሆን ታዲያ ልዩ ልዩ ሀገራትም ይህንን ሕግ መሰረት በማድረግ ውድድሮችን ያዘጋጃሉ። ታዲያ የፈረስ ግልቢያ ፍቅር ያለበት ተወዳዳሪም ከቀዬው ተነስቶ ወደ አዘጋጅ ሀገራት ይሄዳል። ደጋፊውም ቢሆን ለድጋፍ ይከተላል። ይህም ሲሆን አማራጭ የቱሪዝም መዳረሻ ወደ መሆን ይመጣል ማለት ነው።
ታላቋ ብሪታንያ ውስጥ ሊቨርፑል ከተማና ቸልተንሃም የሚባሉ ከተሞች በዚህ በፈረስ ውድድር በጣም የታወቁ ከተሞች ናቸው። ለምሳሌ የቸልተንሃም እስከ 1911 አካባቢ ዝም ብሎ እንዲሁ በባህላዊ መንገድ ብቅ ጥልቅ እያለ የሚካሄድ ውድድር ነበረ። ከ1911 እንደ ጎርጎሮሳውያን አቆጣጠር ከዚያን ጊዜ ጀምረው ግን ወደ ዘመናዊ ስፖርትነት ቀየሩት ማለት ነው።
Epinay is shaken up. Slade Steel, black sleeves. Bang.
Saint Patrick's Day የሚባል አለ፣ ወይም ደግሞ የቅዱስ ፓትሪክ ቀን ተብሎ ለዚያ ማጀቢያነት ለዚያ ድምቀት ነበር የሚጠቀሙበት ነበር። ከዚያ በኋላ ግን ይህን ነገር አሳድገን ወደ ዘመናዊ ስፖርት ከፍ አድርገነው ማካሄድ አይቻልም ወይ፣ በአመት ወደ ውድድርነት መቀየር አንችልም ወይ ተብሎ ምክክር ተደርጎበት ወደ ዘመናዊ ስፖርትነት ተቀየረ ማለት ነው።
Then Asian Master and Mystical Power, two out. Tully Hill just ahead from Tell Her the Name.
የ Saint Patrick's Day የሚከበረው በአመት አንድ ቀን ነበር።
ወደ ዘመናዊ ውድድርነት ሲቀይሩት ግን ምን አደረጉ? በአመት 4 ቀን እንዲሆን አደረጉት። ወደ event ነት፣ ወደ ፌስቲቫልነት ቀይሩት ማለት ነው። ከዛ በኋላ ልክ በጀት ተበጀተለት፣ ሽልማት ዝም ብሎ ተወዳድሮ መሄድ አይደለም። አሸናፊዎች ከ1 እስከ 3 የሚወጡ አሸናፊዎች ምንድን ሽልማት ነው የሚሰጣቸው? ማበረታቻ ሽልማት ምንድን ነው የሚደረገው? በጀት ተያዘለት ማለት ነው። የውድድር አይነቶቹን ራሱ ጨመሯቸው። ያኔ ሁለት ሶስት አይነት ውድድር ብቻ ነው የነበር። አሁን የሚገርምህ 28 የውድድር አይነቶች ሆነዋል በቸልተንሃም ፌስቲቫል ማለት ነው። እና 28 የውድድር አይነት አለ። በ28 የውድድር አይነት መፎካከር የሚችል እዛው ቸልተንሃም ውስጥ ብቻ አይደለም። ምን አሳደጉ ማለት ነው። የተወዳዳሪ ሰዎች ቁጥር እንግሊዝ ውስጥ ብቻ እንዳይወሰኑ አደረጉ። ከየት ይመጣል? አሁን ከተለያዩ የዓለማችን ክፍሎች በፈረስ ሽምጥ ጉግስ ወይም ደግሞ በፈረስ racing፣ horse racing በሚባለው ውድድር ተወዳድሬ ያሸንፋለሁ የሚል አካል ሁሉ ተመዝግቦ በስርዓት በቸልተንሃም ፌስቲቫል ወይም ደግሞ ውድድር የፈረስ ውድድር መወዳደር ይችላል። ካሸነፈ መሸለም ይችላል። አንዱ በጣም የሚገርመኝ ነገር ፈረሱን ለምሳሌ የማን ፈረስ ነው በውድድሩ ብዙ ጊዜ ያሸነፈ ተብሎ ያሰለጠነው ሰው ይሸለማል።
Sandwich just walked in Bourbonic, and Kendra Carmouche will be the last to load here. 19 three-year-olds. All in line and ready for the start. They're off in the Kentucky Derby. And off to a solid beginning here. And it will be Medina Spirit who comes out the best to take the early lead.
እንደ ማሳያ ይህ የኬንታኪ ደርቢ በአሜሪካ በስፋት እየተዘወተረና እየተወደደ የመጣ ጨዋታ ነው። ይህን የኬንታኪ ደርቢ በየአመቱ እስከ 150 ሺህ የሚደርሱ ተመልካቾች በአካል ተገኝተው ስፖርቱን ይከታተላሉ። ከ16.6 ሚሊዮን በላይ የሚጠጉ የፈረስ ስፖርት አፍቃሪያን እንዲሁ በቀጥታ ስርጭት ይህንን የስፖርት አይነት ይከታተሉታል።
Does it again! Medina Spirit has won the Kentucky Derby. Mandaloun was second, Hot Rod Charlie was third.
ምናልባት የእኛ ሚዲያም ብዙ ሽፋን ስለማይሰጣቸው ይሆናል እንጂ በየቦታው እንደ እግር ኳስ ሁሉ ወይም እንደ ቮሊቦል ሁሉ፣ እንደ አትሌቲክስ ሁሉ የሚወደድ የስፖርት አይነት ነው በየአካባቢው።
አሁን አሜሪካን ሀገር ላይ እንደምታየው በጣም በስፋት ፈረስ ውድድር በጉጉት የሚጠበቅ ነው። አሁን ትልቁ የውድድር መስፈርትም በተለይ የአውሮፓን ሀገር የያዘው ከፍተኛ ወጪ የሚያስወጣው ራሱ አሌክስ ፈርጉሰን፣ ማይክል ኦውን የራሳቸው የፈረስ መወዳደሪያ company አላቸው። ስለዚህ እነሱ ወደ አፍሪካ ወደ ፈረስ እየተመለሱ ነው ማለት ነው።
ኢኮኖሚውን እየመሩ የሚገኙ ኩባንያዎች ብንጠቅስ ለምሳሌ የቱሪዝም ተቋማት፣ ባንኮች፣ ኢንሹራንሶች፣ ሌሎችም አካላት ይህን ውድድር በከፍተኛ ደረጃ ስፖንሰር ያደርጉታል። ለምሳሌ የእጅ ሰዓት የሚያመርቱ ተቋማት ሊኖሩ ይችላሉ፣ እንደ ሮሌክስ አይነት ትልልቅ ተቋማት ማለት ነው። ከሜዳ ቴኒስ በተጨማሪ የፈረስ ስፖርት ውድድሮችን በትልቅ ደረጃ ስፖንሰር አድርገው በርካታ ሚሊዮን ዶላሮች የሚንቀሳቀስበት የስፖርት አይነት ሆኗል።
እና ይህን ያህል ትኩረት ሰጠው እነሱ ሰርተው ነው ያሳደጉት።
የኢትዮጵያ ፈረስ ስፖርት አሶሲዬሽን ከፖሊስ ስፖርት ጋር በመተባበር ያዘጋጀው ውድድር ተካሄደ። በውድድሩ ከ45 በላይ ፈረሰኞች ተሳታፊዎች ነበሩ። ምስራቅ ጌታቸው።
የኢትዮጵያ ፈረስ ስፖርት አሶሲዬሽን ትናንት ውድድር አካሂዷል። ውድድሩ ከመጀመሩ በፊት የመክፈቻ ንግግር ያደረጉት ምክትል ኢንስፔክተር ግርማ ገብሩ ነበሩ። የውድድሩ ዓላማ የፈረስ ስፖርትን ለማስፋፋት ነው ብለዋል።
በእኛ ሀገር ያለው የፈረስ ውድድር በምን ደረጃ ላይ ይገኛል? ለመሆኑ አለ ማለትስ ይቻላል?
እኔ I don't ማለት ኢትዮጵያ ውስጥ ያለው እንቅስቃሴ ሁለት አይነት ነው። ጣሊያን ኢትዮጵያ ውስጥ በገባበት 5 ዓመት ዘመናዊ የተባለውን የፈረስ ስፖርት ውድድር ወይም equestrian የሚባለውን አዲስ አበባ በተለይ ቤተ መንግስት አካባቢ ለማለማመድ ሙከራ አድርገዋል። አሁንም የኢትዮጵያ ፈረስ ስፖርት አሶሲዬሽን የሚባል አለ። በባህል ስፖርት ደረጃ ፈረስ ጉግስና የፈረስ ሽርጥ የሚባሉት ውድድሮች በኢትዮጵያ ባህል ስፖርቶች ፌዴሬሽን 11 የስፖርት አይነቶችን በያዘው የኢትዮጵያ ባህል ስፖርቶች ፌዴሬሽን ውስጥ ይገኛል። ባህላዊ የሚባለው ወይም እኛ ሀገር በተለምዶ ያሉት ስፖርቶች። ከዛ ውጭ የኢትዮጵያ ፈረስ ስፖርት አሶሲዬሽን የሚባል ወይም የኢትዮጵያ ፈረስ ስፖርት ማህበር የሚባል ዘመናዊውን ይሄ equestrian የሚባለውን ማለት መዝለል፣ ይሄ መንጠር፣ ትርኢት ማሳየት የሚባሉትን የፈረስ ስፖርት አይነቶች ያካተተ ማህበር እንዳለ አውቃለሁ። ነገር ግን እዛ ማህበር ውስጥ ያሉ ሰዎች በተለይ ከኢትዮ ጣሊያን ግንኙነት ጋር ወይም ከኢትዮ ፈረንሳይ ግንኙነት ጋር ያለሙ መሆናቸውን ነው ማለት እኔ የማውቀው እና እኔ የማስበው ማለት ነው። እና ጣሊያን 5ቱን ዓመት ኢትዮጵያ ውስጥ በነበረበት ጊዜ ያለማመዳቸው ወይም ለህብረተሰቡ እንዲስፋፉ የሞከራቸው ሙከራዎች አሉ አዲስ አበባ ላይ ማለት ነው። ነገር ግን ከዛ ውጭ ባሉት አካባቢዎች የፈረስ ስፖርት ውድድር በዘመናዊ ደረጃ አለ ለማለት እቸገራለሁ።
አሁን ለምሳሌ ዘመናዊ ለማድረግ ቅድም ስንናገር የነበር ነው የዓለም አቀፍ ተሞክሮዎች አሉ። የዓለም አቀፍ ተሞክሮዎች የሚያሳዩት ምንድን ነው? የፈረስ ውድድር እንዴት አድርገው ዘመናዊ አድርገው አካባቢው ማህበረሰብ ተጠቃሚ እንዳደረጉ ብዙ የሚያሳዩ ነገሮች አሉ። እኛም አሁን ከዚህ ከዓለም አቀፉ ማህበረሰብ ተሞክሮ ወስደን እኛ ጋር በጣም ብዙ ፈረሶች አሉ። ለምሳሌ የፈረስ ስፖርት ውድድር የሚባል አለ። ለምሳሌ ባህላዊ የፈረስ ስፖርት ውድድር ይባላል፣ እንሰማዋለን። በአማራ ክልልም እንሰማዋለን፣ በሌላ ክልሎችም እንሰማዋለን፣ በኢትዮጵያ ደረጃም እንሰማለን። ግን ባህላዊ የስፖርት ውድድሩ የፈረስ ጉግሱ ምን ደረጃ ላይ እንደደረሰ ምንም የሚያሳይ ነገር የለም።
ያለው ሁኔታ ማሰራት፣ እኛ ስፖርቱን አሳድገን ልክ እንደ ቼልተንሃም እንደነ ሊቨርፑል ማሳደግ የማንችልበት condition ያለ ሆኖ አይመስለኝም። አልሰራንም። ወይም ደግሞ በዚህ ስፖርት ሀገራችን መቀየር እንችላለን፣ በዚህ ስፖርት ገቢ ማግኘት እንችላለን የሚለው አመለካከት ከጅምሩ የለንም። እንደው እዚህ ጋር ማወዳደር አይሆንብኝ እንጂ ለስፖርት እኮ ለእግር ኳስ ስፖርት አመታዊ በጀት ተበጅቶ ከታች ከፕሮጀክት እስከ ፕሪሚየር ሊግ እየተሰራ ነው። ነገር ግን ምርጫችን ወይም አላወቅንበትም። መነሻችን የት ላይ ነው ብንሰራ ነው የተሻለ ገቢ የምናገኝበት፣ የተሻለ ማደግ የምንችልበት የት ላይ ነው የሚለውን እንደ ሀገርም ቆመን እያሰብን አይመስለኝም።
Into the stretch, and it's Tiz the Law on the outside of Authentic. These two stride for stride as they come to the final furlong. Authentic is
ቀደም ብለን ያየነው በአሜሪካ ሀገር የሚካሄደው የኬንታኪ ደርቢን ምክንያት በማድረግ እንግዲህ ፎርብስ መጽሔት በ2023 መረጃ ወጥቶ ነበር። በተለይም የኬንታኪ ደርቢ የ2021ን ውድድር ምክንያት በማድረግ ይህ ተቋም ወደ 3 ሚሊዮን ዶላር ወጪ እንዳደረገና 1.8 ሚሊዮን ዶላር ለፈረስ ስፖርት አሸናፊዎች መስጠቱ ነው ያሳወቀው። በዋናነት ግን በዛች ሀገር ለሚገኘው የማህበረሰብ ክፍል እንዲሁም ለመንግስት ከ400 ሚሊዮን ዶላር በላይ ይህ ውድድር እንዳስገኘ ተዘግቧል።
Sixth time.
And he ties the all-time record for
ስለዚህ በቱሪዝም አይን በጣም ከፍተኛ የሆነ የቱሪዝም ቀልብ ለመሳብ በጣም ቀላል የሆነ መንገድ ነው። ምክንያቱም አለ አብዛኞቹ resource ኦች አሉ፣ አርሶ አደሮች አሉ፣ በጣም ጎበዝ አርሶ አደሮች፣ እንዲሁም ደግሞ የነሱ ልጆች አሉ፣ በዘመናዊ ደረጃ እናዘምነው ካልን ማለት ነው። ከዛ ውጭ ከፍተኛ ትምህርት ተቋማት ደግሞ በጥናትና ምርምር የሚደግፉት ከሆነ የፈረስ ስፖርት ውድድር በቱሪዝም ደረጃ ኢትዮጵያን ለመጥቀም በጣም ከፍተኛ አስተዋጽኦ ያበረክታል የሚል እምነት ነው ያለኝ።
እኔ ሩሲያዎች ደስ የሚሉ ለምሳሌ የኒኮላይ ጎጎል፣ የዶስቶቭስኪ፣ ከእንግሊዝ ቻርልስ ዲክሰን፣ ሼክስፒርን፣ የገትን መጽሐፎች ስታነብ አብዛኛው ገጸ ባህሪዎቻቸው ከፈረስ ጋር ያላቸውን ግንኙነት ታያለህ። ስለዚህ አውሮፓውያን፣ አሜሪካውያን ፈረስን በፊልሞቻቸው፣ በሙዚቃዎቻቸው፣ በኪነ ጥበብ ስራዎቻቸው፣ በባህሎቻቸው ውስጥ አብረውት ይዘውት ነው እየተጓዙ የመጡ። በእኛ የስነ ጽሁፍ ስራ ውስጥ እንዲሁም ጋሽ አዲስ አለማየሁ ናቸው ፍቅር እስከ መቃብር ላይ የገለጹት፣ ታስታውስ ከሆነ ፊታውራሪ አሰጌና ፊታውራሪ ሽፈራው ፈረስ ጉግስ ለመግጠም የሄዱበት መንገድ ነውና ፈረስን ከትውልዱ እያራቅነው መጥተናል፣ እያወቅንም ይሁን ሳናውቅ ማለት ነው። ስለዚህ በክሊፖቻችን፣ በሙዚቃዎቻችን፣ በፊልሞቻችን፣ በኪነ ጥበብ ስራዎቻችን፣ በውድድሩ ፈረስን ከትውልዱ ጋር እያስተሳሰርን ብንመጣ ኖሮ የኔ ኢትዮጵያ ከፍተኛ ገቢ ማግኘት የምችልበት ነበር።
አሁን እንደ ማነቆ ሆኖ ይዞን ያለው ማድረግ እንችላለን ይህን ውድድር ወይም ደግሞ የፈረስ ውድድርን ዘመናዊ የስፖርት አይነት ማድረግ እንችላለን ማለት አለመቻላችን ነው። በቃ ትልቁ ማነቆ ማለት ነው።
ይህ የፈረስ ስፖርት በዓለም ሀገራት ዘንድ ከስፖርትነቱ ባሻገር የሚሰጠው ኢኮኖሚያዊ ፋይዳ ከፍ ያለ ቢሆንም በአፍሪካ ከፍተኛ የፈረስ ቁጥር ያላት ኢትዮጵያ ግን አሁንም የፈረስ ስፖርትን በማዘጋጀት የቱሪዝም መዳረሻ ለማድረግ የሚያስችል ስራ ለመስራት የምትሰጠው ትኩረት ግን የቀዘቀዘ ነው ማለት ይቻላል። ለመሆኑ ከሌሎች ሀገራት አንጻር ይህን ዘመናዊ የፈረስ ስፖርት ውድድርን ከፍ አድርጎ ለማስጀመር በእጃችን ምን ሀብት አለን?
ፋኦ በ2011 እና በ2012 ባጠናው ጥናት ውስጥ ኢትዮጵያ ውስጥ 2.8 ሚሊዮን ፈረስ አለ።
ኢትዮጵያ ውስጥ ካለው 2.8 ሚሊዮን ውስጥ አማራ ክልል ውስጥ የራሱ የፋኦ ጥናት ነው የምነግርህ 19.53% የሚገኘው አማራ ክልል ውስጥ ነው። ስለዚህ በጣም ሰፊ ትሩፋት አለው። ይህን ወደ ቁጥር ስታካሄደው ወደ 396,231 ፈረሶች አሉ ማለት ነው። ስለዚህ ውድድር ለማዘጋጀት ከቱሪዝም የሚገኘውን ነገር ለመቋደስ ሰፊ እድል አለው ማለት ነው።
ደጋማ አካባቢ መሆኑ ራሱ አንዱ አስቻይ ሁኔታ ነው። ምክንያቱም ሀብቱ ስለመኖሩ ሀብታችን አለ።
በሰፊው በቃ የፈረስ ውድድር ማካሄድ የሚችል ሜዳማ ቦታ አለ። እሱን ማየት ነው። ሁለተኛ ፈረስ አለን። ሌላ ሶስተኛው አማራጫችን ፈረስ አለን።
Population Dynamics Production Statistics of Horse in Ethiopia በሚለው ሌላ ጥናት በተመሳሳይ መንገድ ኢትዮጵያ ውስጥ ውድድርም ሆነ ሌሎች የኪነ ጥበብ ትሩፋት ወደ ፊልም ለመቀየር፣ ወደ ሌሎች ውድድሮች ለመቀየር ሰፊ እድሎች አሉ። ጥናቶች የሚያሳዩን የዓለም አቀፍ ጥናቶች ናቸው። ስለዚህ እነዚህ ጥናቶች የሚያሳዩን ሰፊ እድሎች አሉ። ፈረስ ውድድር ልክ አሁን አውሮፓ፣ ልክ አሁን ዱባይ፣ ልክ አሁን አሜሪካ እንደምናያቸው ሁሉ ውድድሮችን ኢትዮጵያ ውስጥ ማዘጋጀት፣ ለዚህ ፈረስ ውድድር ከሌሎች ሀገራት ሁሉ የኢትዮጵያን ፈረስ ለማየት የሚመጡበት አውድ መፍጠር እንችላለን። ሀብቱ potential ኡ አለ።
እንደ ሀገር ቆመን መመልከት ከቻለን ማካሄድ ለምን አንችልም? ሌላኛው ደግሞ በተለያዩ አካባቢዎች አሁን እየተካሄደ ስለሆነ እንዲያው ከምንም ከዜሮ አይደለም የምንነሳው። ሌላኛው አስቻይ ሁኔታ ሁነቱ ምንድነው? በተለያዩ የሀገራችን ክፍሎች በዚህ ሰዓት በባህላዊ መንገድም ቢሆን ምን አለ? የፈረስ ውድድር አለ። የፈረስ ሽምጥ ጉግስ ምንለው አለ። ስለዚህ ይህንን ዘመናዊ ማድረግ ነው የሚጠበቅብን ማለት ነው።
በኢትዮጵያ ወደ ደጋው አካባቢ በተለይ እንደዚህ አይነት ውድድሮችን ማዘጋጀት ሃይማኖታዊ በዓላትን ጠብቆ ለምሳሌ ጥምቀት አለ፣ መርቆሪዎስ አለ፣ ሌሎችም በዓላት ማለት ነው። ነገር ግን ከፌስቲቫል ባሻገር ውድድር ለምሳሌ ዛሬ መርቆሪዎስ ተከበረ ወይም ዛሬ የአገው ፈረሰኞች በዓል ተከበረ። ከዛ ቀጥሎ ውድድር የሚባለውን ነገር እከሌ አንደኛ ከዚህ ወረዳ፣ እከሌ አንደኛ ከዚህ ክልል፣ እከሌ አንደኛ ከዚህኛው የፈረስ ስፖርት ክለብ ገብቷላ በክለብ ደረጃ የሚወዳደሩበት መንገድ ካልተፈጠረ በስተቀር የነሱ የራሳቸው ደጃቸው ላይ ያለ የኛን ሊያዩበት የሚችሉበት እድል የላቸውም።
አሁን ዘንድሮ 84ኛው የአገው ፈረሰኞች የአገው ፈረስ በዓል ተከብሯል በእንጅባራ ላይ። ይሄ ነገር ሲከበር ምንድነው እዛ event ላይ ክዋኔ ላይ የሚሳተፉ ሰዎች አሉ። ክዋኔው ጋር ሲሄዱ ምናልባት በትንሹ አልጋ ሊይዙ ይችላሉ። የአካባቢን ማህበረሰብ በልተው ጠጥተው አልጋ ይዘው ተከራይተው ሊያድሩ ይችላሉ እንጂ ከዚህ የበለጠ ለአካባቢው ማህበረሰብ የተለየ የኢኮኖሚ ሁኔታ ተፈጥሮለት ማህበረሰቡ ከዛ ሀብት የሚጠቀምበት ምንም አይነት አግባብ የለም። ለምሳሌ ወደ ደብረ ታቦርም ስንሄድ እንደዛ አይነት ነው፣ የተለየ ነገር የለውም። አሁን ከበዓሉን ከማክበር ውጭ እና በዓሉ ጋር እዛ የሄዱ ሰዎች ንግግር ከማድረግ ውጭ እና የዛ አካባቢ የሆነ መገለጫ ከመሆን ውጭ ሌላ ከቱሪዝሙ ላቅ ያለ ነገር የምናገኝበት ምንም አይነት ነገር የለም ማለት እንችላለን።
ፈረስ እያለ፣ ምቹ የአየር ንብረት እያለህ፣ ምቹ ሜዳ እያለህ፣ ብዙ ወጪ የማይጠይቅ ስቴዲየም መገንባት እየቻልክ፣ ስፖርት ወዳድ የሆነ ማህበረሰብ እንኳን እንደው አሸናፊ የሚሸለምበት ፉክክር የሚካሄድበት ስፖርት ለማየት ዝግጁ የሆነ ማህበረሰብ ይዘህ ይህንን በቃ አዎ ማካሄድ እችላለሁ፣ ማድረግ እችላለሁ የሚለውን ሀሳብ ማምጣት ካልቻልክ ማነቆ ለኔ እሱ ነው።
ትልቁ ችግር ምንድን ነው? አሁን የትኛው ላይ ነው እኔ invest ማድረግ ያለብኝ የሚለውን ነገር ለይቶ አድምቶ ከመስራት ጋር ከፍተኛ ችግር አለ፣ እንደ ክልላችንም እንደ ሀገራችንም።
ታሪካችን ምንድን ነው? በእንስሳት ሀብታችን በአፍሪካ ቀዳሚ ከሚባሉት ሀገሮች አንዷ መሆናችን፣ በፈረስ ቁጥራችን የአፍሪካን ግማሹን መያዛችን፣ ለውድድር መብቃት የሚችሉ ፈረሶች ስላሉን፣ በአድዋ ጦርነት ከሰው ጋር የተዋደቁ ፈረሶች ስላሉን ያን ታሪክ አሳስረን ማካሄድ ስለምንችል መነሻ ስላለን ማለት ነው። ዝም ብለን እንደው ማካሄድ እንችላለን ማለት ብቻ ሳይሆን ታሪክ አለን። በቃ ከፈረስ ጋር እኛ ኢትዮጵያውያን ታሪክ አለን። ታሪክ የሌላቸው ሀገራት እንኳን ታሪክ የሌላቸው ሀገራት ከሌላ ሀገር ተሞክሮ እየወሰዱ አሁን የገቢ ምንጭ እያደረጉበት ነው። እኛ ከፈረስ ጋር ትልቅ ቁርኝት ያለን ሀገሮች ሀገር ኢትዮጵያ እንዴት ማካሄድ አትችልም? ትችላለች።
በኢትዮጵያ ያለው የባህል ፈረስ ግልቢያ ወደ ዘመናዊ ፈረስ ስፖርት ለመቀየር ከማን ምን ይጠበቃል? ምንስ መሰራት ይገባዋል?
እንግዲህ መጀመሪያ የሚመለከተው አካል ይህንን ነገር አዎ ማድረግ እንችላለን። አንዳንድ ጊዜ የማያስችሉ ስፖርቶችን ሁሉ ማስቆም ያለብኝ ይመስለኛል። እኔ አሁን እንዲህ ስል ምናልባት ሌሎች የስፖርት ላይ ያሉ ሰዎች ቅር እንደማይሉ ተስፋ አድርጋለሁ። የማያስችሉ የስፖርት አይነቶች ኢትዮጵያ ውስጥ አሁን ባለንበት ሁኔታ የማያስችሉ ስፖርቶች ቆመው በቀላሉ ግን ሀገራችን መሸጥ የምንችልበት፣ በቀላሉ ማሳደግ ለምንችለው ስፖርት ቅድሚያ መስጠት ያለብን ይመስለኛል። ስለዚህ በአመራር ደረጃ ያሉ የሚመለከታቸው አካላት አዎ እንችላለን ብለው መጀመሪያ ማሰብ ማለት ነው።
በጣም ብዙ ረብጣ ዶላሮችን ሌሎቹ ሀገሮች እንደሚያገኙ እኛ ሀገርም ቢያንስ ብንጀምረው ትንሽ ነገር ብንጀምር ነገ ላይ የሆነ ትውልድ ደግሞ የሆነ ደረጃ ላይ ሊያደርሰው ይችላል ከሚል አንጻር ስለሆነ እያወራን ያለ ነው። እንደዚህ አይነት ነገሮች ቢደረጉ ስፖርቱን ማሳደግ እንችላለን።
ከፍተኛ ትምህርት ተቋማት ለፈረስ ስፖርት ውድድር የሚጠቅሙ ወይ የሚያስፈልጉ ነገሮች ምንድን ናቸው? ለምሳሌ በሴንቲሜትር በሚሊሜትር ደረጃ ማለት የሚያስፈልጉትን መሞች ማጥናት ከምን ከምን ይሰራል። ለምሳሌ ስቴዲየም መስራት፣ እግር ኳስ ስቴዲየም መስራት ሳያስፈልገን አንድ ሰፊ court ማዘጋጀት ብንችል፣ ለምሳሌ የፈረስ መወዳደሪያ court ማዘጋጀት ብንችል ምናልባት 10ም 15ም ምናልባት 100 ዓመትም ሊፈጅ ይችላል አይደለ? በሌላው ዓለም ትኩረት እንዲያገኝ ለማድረግ ምናልባትም በርካታ ዓመታትን ሊጠይቅ ይችላል። ነገር ግን የነገው ትውልድ የሚያመሰግነው እኛን ነው። እኛ ስንሰራለት፣ እኛ install ስናደርግለት የነገው ስፖርት ውድድር አባቶቻችን የፈረስ ስፖርትን በከፍተኛ ደረጃ ያዘጋጁበት ወይም ያነቃቁበት ይሄኛው ዘመን ነበር፣ እኛ ደግሞ እዚያ አድርሰነዋል የሚሉ ሀሳቦች ሲሰጡ እኛንን የምንመሰገነው።
በመጀመሪያ ደረጃ የባህል ሚኒስቴር ልዩ ትኩረት መስጠት ያስፈልጋል። ባህል ሚኒስቴር ለፈረስ ጉዳይ ላይ ልዩ ትኩረት መስጠት ያስፈልጋል። በተመሳሳይ መንገድ የውድድር format ማዘጋጀት ያስፈልጋል። በውድድር format ኡ ሁሎችም ክልሎች የሚወዳደሩበት አውድ መፈጠር አለበት። ከዚህ ደግሞ ወደ አፍሪካ የምንሄድበት መፈጠር መቻል አለበት። ለፈረሶች ልዩ ትኩረት መስጠት ያስፈልጋል። በተመሳሳይ መንግስት ለዚህ ዘርፍ ድጎማ ማድረግም ያስፈልጋል። ለምሳሌ አሁን ገናችን ከፍ እያደረገ ነው የባህል ስፖርት። በተመሳሳይ መንገድ ፈረስ ላይ ተገቢ ትኩረት ማድረግ ያስፈልጋል። እንዲሁም ደግሞ native የኛ ዝርያዎችን መጠበቅ ያስፈልጋል። ለምን አሁን የቆንደዶ ፈረሶች እንዴት ኖሩ፣ ዝርያቸው ምን ይመስላል፣ metabolic ና genetic structure ኣቸው ምን ይመስላል የሚለው ነገር ከጀርመን መንግስት ጋር በመተባበር የኢትዮጵያ መንግስት እያጠና ነው ያለ። እንደነሱ አይነት ዝርያዎችን ማስፋፋትና የራሳችን ዝርያ ጠብቀን መገኘት ያስፈልጋል። በተመሳሳይ ደግሞ በሚዲያዎቻችን ደግሞ ለስፖርት ውድድርነት በተለይ ለፈረስ ስፖርት ውድድር ህብረተሰቡን ማዘጋጀት ያስፈልጋል። ተደጋጋሚ የዘገባ ሽፋን መስጠት፣ የውጭ ሀገር ልምዶችን ማምጣት፣ የእኛ ሀገር ፈረሰኞችን መሸለም፣ award ማድረግ፣ እውቅና መስጠት። I think የፈረስ ስፖርት በእኛ ትውልድ ባይሳካ በቀጣዩ ትውልድ በሰፊው ትልቅ ትኩረት አግኝቶ የሚቀጥልበት እድል ይፈጠራል ብዬ አስባለሁ።
ለምሳሌ እኔ አሁን የፈረስ ስፖርት እንዲያድግ ምን አስተዋጽኦ አድርጌያለሁ ብዬ ራሴን ስጠይቅ ምናልባት የፈረስ ስፖርት ውድድር የሚደረግባቸው ቦታዎች ላይ አንዳንድ ማለት ነጥረው የወጡ ሰዎችን አናግሬ ሊሆን ይችላል፣ አበረታትቼ ሊሆን ይችላል፣ ጎበዝ ፈረሰኛ ነህ ብዬ ሊሆን ይችላል። አንዱን አርሶ አደር ወይም አንዱን የአርሶ አደር ልጅ አንዱን ፈረስ የሚጋልብ ሰው በጣም ጎበዝ ጋላቢ ነህ ብዬ አበረታትቼው ሊሆን ይችላል። ነገር ግን አንደኛ ከፍተኛ ትምህርት ተቋማት ላይ የሚሰሩ የስፖርት ባለሙያዎች ወይም የቱሪዝም ባለሙያዎች የፈረስ ስፖርት ውድድር እንዴት ሊያድግ ይችላል የሚሉ አንድ ሁለት ሶስት አራት ብቻ አይደለም፣ በመቶዎች የሚቆጠሩ ጥናታዊ ጽሁፎችን ማዘጋጀት አለባቸው። ሁለተኛ የኢትዮጵያ ፈረስ ስፖርት association በዘመናዊ ደረጃ በዓለም አቀፍ ደረጃ የሚደረጉ የፈረስ ስፖርት ውድድሮች ምን ደረጃ ላይ ነው ያሉ፣ እኛስ ምን ሰራን የሚለውን ነገር መገምገም ይጠበቅበታል ብዬ አስባለሁ። አሁን በግለሰብ ደረጃ የተንጠለጠሉ ናቸው። ማለት የኢትዮጵያ ባህልና ስፖርት ሚኒስቴር እውቅና የሰጠው ማህበር ነው። ነገር ግን በራሱ ደረጃ በቃ የተጠናከረ ማህበር እንዲሆን ከተፈለገ ራሱን ማየት፣ የሌላው ሀገር ተሞክሮ የፈረስ ስፖርት የት ደረጃ ደርሷል፣ ለምሳሌ የአፍሪካ ሀገራት ጋር ራሱን ማነጻጸር አለበት መጀመሪያ ማለት ነው። ከዛ ውጭ የትኞቹ መቼ ምን ሰርተው የት ደረሱ የሚለውን ነገር ማስተዋል ይጠበቅበታል። ከዛ ውጭ የፈረስ ስፖርት ውድድር ለአመታት ከሺህ ዓመታት በፊት ኢትዮጵያ ውስጥ ይደረግ ነበረ። አሁን በዘመናዊ መልኩ እንደዚህ ልናደርገው አስበናል ቢባል ማለት በሌላው የስፖርት አይነት የተሰላቸ ሰው ይሄን ነገር መጥቶ የማያይበትና promote የማያደርግበት መንገድ ለኝም ብዬ አስባለሁ። ስለዚህ ኢትዮጵያ ውስጥም ማለት ጸጋዎችን መመልከት ከተቻለ ዝቅተኛው ነገር ፈረስ ነው። ፈረሱ አለ። ፈረሱ የሚሮጥበት ሜዳ ማመቻቸትና promote ማድረግ ደግሞ ከሁሉም ባለድርሻ አካላት ይጠበቃል ብዬ አስባለሁ። እኔም አመሰግናለሁ።